السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት ላሜራና እንደዚሁም አልጋ ቁም ሳጥን ነው ማለት ነው። ስለዚህ ስንት በስንት ነው አልጋው፣ ቁም ሳጥኑ፣ ላሜራው እንደዚሁም ስንት ብር ተሰራ የሚለውን ኢንሻአላህ በዝርዝር የምናይ ይሆናል ማለት ነው። ወደ ቪዲዮው ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ላለው ቀጥታ ወደ ቪዲዮው እናልፋለን። እሺ፣ እንግዲህ ወደ ቪዲዮው ስናልፍ ማለት ነው ሁሴን ሰኢድ አህመድ ጊራና ማለት ነው። እንግዲህ በተደጋጋሚ ላሜራዎቹንም አልጋዎቹንም ቁምሳጥኖችንም ሌሎችንም የውስጥ ታምቡራታ በሮችንም እንደዚሁም የ kitchen cabinet ንም ስንሰራ ቆይተናል ማለት ነው። አሁን ደግሞ እስኪ አዲስ የተሰራ ስላለ ምንድን ምንድን ነው የተሰራው፣ ስንት በስንት ነው የሚለው አልጋውን ኢንሻአላህ ከሱ የምንሰማ ይሆናል። ሸህ ሁሴን፣ አልጋው ስንት በስንት ነው? ሜትር ከ50 የተለመደው ማለት ነው። የተለየ ነገር ምን አለው? ያው የኛው አይነት አልጋ ሆኖ ግን ይሄ በቀይ ነው።
ያው እንግዲህ ሰዎች ብዙ ጊዜ ቀለሙ ያምረናል አያምረንም
ያ የባለቤቶቹ ምርጫ ነው።
የባለቤቶቹ ምርጫ ነው። እንግዲህ ይሄ ቀለም አልጋው እስከዛሬ የተለመደ የተሰራ ነው። ግን ቀለሙ ይሄ ደግሞ በቀይ የተረጨ ነው ማለት ነው።
በቀይ የተረጨ ነው።
እስከዛሬ የተለመደው በሌላ ነበር። ብዙ አይነት እንግዲህ እናስተዋውቅ።
ያው ዞሮ ዞሮ የባለቤቱ ፍላጎት ነው። በነጭም ለማድረግ በጥቁርም ለማድረግ
የራሳቸው ምርጫ ነው። በየራሳቸው ምርጫ የረጨ ነው ማለት ነው። ሰዎች በሚፈልጉት ነው ቀለም የሚረጨው፣ ሰዎች በሚፈልጉት ነው።
ስለዚህ አሁን ይሄ ሜትር ከ50 ነው። ሁለት ኮሜዲን ጋራ ስንት ብር ነው? 29 ሺህ ብር። ስለዚህ በ29 ሺህ ብር አሁን ባለው ዋጋ ሜትር ከ50 አልጋ ከነ ሁለት ኮሜዲን ጋራ ሰርተህ ታስረክባለህ ማለት ነው። እሺ።
አሁን ባለው ዋጋ ነው።
እስኪ እዚህኛው ጋር ስንለፍ ይሄኛው ደግሞ ሌላ color ነው። ኮሜዲን አለው። ይሄንን ሁለት ኮሜዲን አለው።
አለው። ያው በዚሁ ተመሳሳይ ሁለት ኮሜዲን አለው። ያው እስከዛሬ የተለመደ ነው። በዛ ውስጥ አለ፣ አሁን ውስጥ ስንገባ እናየዋለን።
ችግር የለም። ስለዚህ ይህም ደግሞ ሜትር ከ50 ነው። ሁለት ኮሜዲን ጋራ ይህንም 29 ሺህ። ስለዚህ ተመሳሳይ ነው ማለት ነው። ከለሩ ቢለይም። መርሐባ። እሺ፣ እዚህ ጋር ደግሞ አሁን ላሜራ።
ላሜራ እንግዲህ እስካሁን ድረስ ብዙ እንትን ላይ
የላሜራ ቪዲዮ ከሰራሁ በጣም ቆይቻለሁ።
ነው።
እሺ፣ እሷ የበረንዳዋ ናት።
ይሄ የጀርባ በር ነው።
እሺ፣ L service ነው ወይስ
ይሄ 7 በ8?
7 በ8፣ ያው 70 ምና ሶስት ቆርቆሮ 72 ቆርቆሮ ቤት ማለት ነው። እሺ።
እሱ ነው የተለመደው።
አሁን ይሄ በረንዳው ነው።
ይሄ በረንዳ ነው። ይሄ
የጀርባ በሩ ነው ማለት ነው። ይሄኛው
ይሄ ደግሞ የፊት ለፊት መስኮት ነው።
የፊት ለፊት መስኮት።
ነው።
ማሻአላህ በጣም ትልቅ ነው።
አዎ።
ቤቱ ረጅም ነው እንዴ? ማሻአላህ የፊት ለፊት መስኮት ነው። እዚህ ጋር እንደገና
ይሄ የፊት ለፊት በር ሁለት ተከፋች ነው።
ሁለት ተከፋች የፊት ለፊቱ በር ማለት ነው።
ይሄ ትልቀኛው ተከፋች ነው። ይሄ ትንሸኛው ነው። ይሄ ሁለት ተከፋች ነው። እንግዲህ ያው ሁለት ተከፋች ነው።
እዚህ ጋር ፍሬንቻው
ደግሞ ፍሬንቻ ነው።
ይሄ ፍሬንቻው ነው። ማሻአላህ እሺ፣ ይሄን አልነ የዝናብ መከላከያ ምናምኑ።
የዝናብ መከላከያ ይሄ ያው ውስጥ ላይ ስለሆነ ይሄ በዲዛይን ስለተሰራ ነው።
የጀርባው
ይሄም ራሱ የፊት ለፊቱ አለ ይሆናል።
አለ ውስጥ ላይ አለ።
ውስጥ ላይ አለ።
አያት እዚህ ውስጥ አለች።
ውስጥ ላይ አለ። ይሄ ደግሞ የጀርባ ነው።
ይሄ የጀርባው ነው።
የጀርባው ነው። ይሄ የጀርባ የተለመደ አሁን እንግዲህ ይሄ ውሃ መከላከያው ነው።
ማሻአላህ አሁንማ በቃ ተለመደ እኮ።
ታውት ውሃ ከይህ ወርዶ እዚህ ላይ ነው የሚያርፈው። ወደ ውስጥ የሚገባው ይህ ነበር።
ወደ ውስጥ
አሁን ይሄንን ዝግ አደረገው ጭራሹን። ይሄን ተከፋች አድርገን ይሄ እንደምታውቁት ይሄ ተበይዷል። ወደ ውስጥ ውሃ አይገባም።
ስለዚህ
ይሄ አርፎ ወደ ይሄ የሚመለሰው ማለት ነው።
ክረምትን ምንም ሳይቸገሩ ይወጣሉ ማለት ነው። እኛ አሁን ስንት እየተቸገርን የወጣ ነው።
አዎ።
ዘንድሮ እየገባብን ማለት ነው።
ከኛው ቤት ጀምሮ ከኛው ቤት ጀምሮ አሁን
አሁን እያሻሻላችሁ የእኛን ወደ ኋላ እየጣላችሁ ማለት ነው። አሁን የስራ ጥሩ ነው።
አይ እንግዲህ የዞርን እንዳጠፋን እናለማለን።
ታለማላችሁ እንጂ መች ይቀራል። ስለዚህ አሁን ይሄ የ73 ወይም የ72 ቆርቆሮ ቤት በተለምዶ 7 በ8 የሚባለው አለ አይደለ? ስለዚህ አዎ ክብል ሸፑ ስንት ብር ነው በአሁኑ ሰዓት እየተሰራ ያለው?
ይህ እንግዲህ
አሁን በወቅቱ ያለው ማለት ነው። እንግዲህ ቀኑንም ስለምጽፍ ችግር የለም።
ያለው አዎ፣ ይሄ አሁን ይሄ እኒህ ዲዛይን ስላሉ ውድ ነው።
ነሐሴ ነው 2017።
115 ሺህ ብር ነው የተሰራው።
115 ሺህ ብር።
አዎ፣ እኒህ ዲዛይን
ከነ መቃኑ ነው ከመቃኑ ውጭ?
ከመቃኑ ውጭ።
ከመቃኑ ውጭ 115 ሺህ ብር።
15 ሺህ ብር።
እሺ፣ መቃን ካለውስ?
መቃን ካለው መቃን አሁን እየሰራን ያለ ነው ጊራና ውስጥ 22 ሺህ ብር ነው።
22 ሺህ። ጠቅላላ ስንት ደምሮ ስንት ይመጣል? 22 ሺህ እና 115 ሺህ
ስንት ይመጣል?
37 ሺህ። በ137 ሺህ ብር።
የሚሄደው ዋይ ተብሎ ስለሆነ የትራንስፖርት ስላለ ነው።
አይዋ፣ እዚሁ ጊራና ከሆነ ደግሞ የትራንስፖርት የሚቀንሰው ነገር ይኖራል ማለት ነው።
ማለት ነው።
ስለዚህ ከ135 እስከ 137
ሺህ ብር ነው አሁን ከነመቃኑ የተገጠመው። መቃኑ ወደ ገጥመናል ጊዜ የተመረቀ ስለሆነ።
አይ፣ እንደው የዋይ ተክሎ ለምሳሌ ጊራና ከሆነ ቢያንስ የ2,000 ብር እንደዛ ለውጥ ሊኖረው ይችላል።
ዋይ ተክሎ አሁን ይሄን የያዝኩት እኔ 20 መቃኑን ማለት ነው። መቃኑን የገጠምኩት 24 ሺህ፣ 24 ሺህ።
ስለዚህ በጥቅሉ በ137 ሺህ ብር በ73 ቆርቆሮ ወይም በተለምዶ 7 በ8 የሚባለውን ቤት ትገጥማላችሁ ማለት ነው። እሺ፣ ወደ ቁም ሳጥኑ እንግባ።
ወደ ቁም ሳጥኑ ስንገባ ያው እንግዲህ ይሄ የተለመደ ነው እንደምታዩት ዱላቡ።
የባለ እርሳሴው።
ባለ እርሳሴው እንደው አሁን ይሄ
የዛ ነዋ አልጋው ጋራ።
አልጋው ጋር kitchen አለ። ያው ቦታ ስላጠረን።
አዎ፣ የቦታ ጥበት ስላለ።
ሙሉ ቤት ነው የተያዘው።
እሺ፣ ይሄ ደግሞ ስንት በስንት ነው ቁመቱ፣ ጎኑ?
ሜትር 2 ሜትር ከ35።
ቁመቱ 2 ሜትር፣ ቁመቱ ስንት ነው? 2 ሜትር
2 ሜትር ከ35።
ከ35። ጎኑ?
ጎኑ 1 ሜትር ከ80።
1 ሜትር ከ80፣ አራት ተከፋች ማለት ነው።
አራት ተከፋች።
ማሻአላህ፣ ከለሩ ያው
በ size ይሄን አሁን ለመስታወት ነው የተሰራው።
መስታወት ይገጠማል።
ያለ መስታወት ደግሞ ሙሉ መሆን ይችላል።
ልዩነቱ ለምሳሌ በመስታወት ሲሆን በዝም ብሎ ሲሆን ዋጋ ልዩነት ይኖራል።
ለሰዎች ጥንካሬ ዝም ብሎ ሲሆን ነው። መዋቢያ እያሉ በጎን እየሰሩ ነው። በመዋቢያው ላይ መስታወት አላቸው። ይሄ መስታወት የሚያስፈልገው ዙሮ መዋቢያ እንትን ማለሻ ነው። ግን ይሄ ለእነሱ ጥንካሬ የሚኖረው ዝግ ቢሆን ነው ያለ መስታወት።
ዝም ብሎ ዝግ ቢሆን።
ስለዚህ መዋቢያ በጎን ስላለ ይሄ አያስፈልግም። ምንም።
አሁን እሱ ፊት ለፊት ማየቻ ነው እንዴ? እንደ መዋቢያው ለመጠቀም ነው እንዴ?
በቃ ይሄን አሁን ምንድን ነው ሰውየው እሱ እንደዚህ አድርጎ ከፈተ፣ አወጣ፣ ለበሰ አይደለ? እዚያው ቁጭ ብሎ እንደዚህ እንትን ብሎ አይቶ
ያው እንደ መዋቢያ ለመጠቀም ነው።
ስለሚጠቀሙ ነው።
አሁን ይሄ ደግሞ የወደድኩበት ቦታ ደግሞ አለ። ለምን በለኝ፣ ለምሳሌ የቦታ ጥበት ያላቸው ቤት ውስጥ ላይ መዋቢያ ለብቻ ለምሳሌ ሰርተው ማስቀመጥ የማይችሉ ሰዎች አሉ።
ያን ማስቀመጥ የማይችሉ ለነዛ ይሄ ወሳኝ ወሳኝ ነው።
ለነዛ በቃ ወሳኝ ነው ማለት ነው። አገልግሎቱ እንግዲህ ለዛ በጣም አሪፍ ነው።
አገልግሎቱ ለዛ በጣም አሪፍ።
አንደኛ ለመዋቢያም ደግሞ ወጪም ይቀንሳል፣ ቦታም ይቀንሳል ማለት ነው።
12,000 15,000 ብር መዋቢያ ከሚገዙ ላይ ደግሞ ይሄን መጠቀም ይሻላል።
ማሻአላህ፣ በጣም አሪፍ ነው። ስለዚህ አሁን የዚህ ዋጋ?
የዚህ ዋጋ አሁን ይሄ የተሰራው ቁም ነገር ነው። ቆየት ብሏል ከያዝኩት በችግር ምክንያት ተሰርቶ ስላልገባላቸው ነው። 35 ነው።
35 ሺህ።
35 ነው። በዛሬ 38 ሺህ ብር ተባለ።
ማሻአላህ። አሁን ባለው ለምሳሌ 38 ሺህ።
ዛሬ የተቀበልኩት አለ በይኸው ዲዛይን።
በ38 ሺህ ማለት ይሄ ግን በፊት ትእዛዝ ስለነበረ
ትእዛዝ ስለሆነ 3 ሺህ ብር ቀንሷል ማለት ነው። ቢያንስ ከ2 ወር በፊት ወደ 3 ወር አካባቢ የሆነ
ማሻአላህ። ስለዚህ በ38 ሺህ ብር በ38 ሺህ ብር እንደዚህ ጽድት አድርገህ መስታወት ሲኖረው ጭማሪው ቅናሹ ጠይቀኝ እዚሁ።
ዛሬ አለው። ምሳሌውን ይሄ ጭማሪ አለው።
የመስታወቱ
2000 ይችላል። አሁን ይሄ 2000 2500 ይሆናል የዚህ መስታወት።
ለምሳሌ ዲፍን ቢሆን?
ዲፍን ቢሆን ግን ይቀንስላቸዋል።
የ2,000 ብር ለውጥ ስላለው ማለት ነው።
የምናደርገው ነገር ስለሌለ
አንደኛ የመስተዋትም አለው፣ እናንተንም እዚህ ጋርም ያለፋችሁ ጉልበት ይኖራል።
የለም አይላ አንደኛ ጉልበት ይቀንሳል፣ ሁለተኛ ለኛ ግን መስተዋቱ ለእነሱም ዋጋ ይቀንሳል ማለት ነው።
መስተዋትም ይቀንሳል። አዎ ማሻአላህ፣ በጣም አሪፍ ነው። እንግዲህ ዛሬ ሁሴን ሰዒድ የሰራቸውን እቃዎች አይተናል ማለት ነው። ኢንሻአላህ እንደተለመደው እንግዲህ ስልክ ቁጥሩን comment ላይ አስቀምጣለሁ። በታማኝነት እስከ ዛሬም ሲሰራ ነበር። አሁንም በታማኝነት የትም ቦታ ሰርቶ የሚያደርስ ይሆናል ማለት ነው ወሎ ውስጥ ላይ። ኢንሻአላህ ደግሞ ቀጣይ አገሩ ኢንሻአላህ ሰላም ሲሆን ደግሞ በሌላውም ቦታ ተዘዋውሮ የሚሰራላችሁ ይሆናል ማለት ነው።
የዚህኛው አልጋ ቆንጆ ወጥቶላቸዋል።
ስለዚህ ኢንሻአላህ ይህንን ይመስላል። ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብ እና አበረታቱ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።